በሸኔ አሸባሪ ቡድን ላይም የመከላከያና የኦሮሚያ ልዩ ኃይል በተቀናጀ የተጠናከረ ወታደራዊ እርምጃ እየወሰዱ መሆኑን ዶክተር ለገሰ ቱሉ ገልጸዋል።
በሸኔ የሽብር ቡድን ላይ የሚወሰደውም እርምጃ ተጠናክሮ ቀጥሏል። እየተወሰደ ባለው ኦፕሬሽን የመከላከያ ሰራዊታችንና የኦሮሚያ ልዩ ኃይል የሽብር ቡድኑን እግር በእግር በመከታተል የመሸገባቸውን አካባቢዎች ነፃ የማድረግ እንቅስቃሴውን አጠናክሮ ቀጥሏል። በዚህም በሆሮ ጉድሩ፣ በምስራቅ ወለጋ እና ምዕራብ ወለጋ፣ በቄለም ወለጋ፣ ምስራቅ ጉጂ፣ በሰሜን ምዕራብና በሰሜንና ምዕራብ ሸዋ ዞኖች በርካታ የሸኔ ታጣቂዎች ተደምስሷል። በርካቶች ደግሞ እጃቸውን ለመንግስት ሰጥቷል። በርካቶች ደግሞ ተማርኳል። ከነዚህም ውስጥ የሸኔ አመራሮች በስፋት ይገኙበታል። የስልጠናና የሎጂስቲክ ማደራጃ ቦታቸው እንዲወድሙ ተደርጓል። በእነዚህ አካባቢዎች ፈርሶ የነበሩ የመንግስት አደረጃጀቶች ወደ መደበኛ ስራቸውና ምርት ተግባራቸው እንዲመለሱ ተደርጓል። የተፈናቀለው ህዝብም ወደየቦታው እየተመለሰ ነው የሚገኘው።